አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የሚፍታኪ ዩቲዩብ ቻናል ተከታታዮች እንዴት ናችሁልኝ? ዛሬም በአዲስና በገራሚ ቪዲዮ ተመልሻለሁኝ። ከዚህ በፊት እንግዲህ በሀገራችን ውዱ ማለት በጣም ውዱ ባይባልም ውድ ከሚባሉ ሆቴሎች መካከል አንዱ በሆነ ሆቴል ከ2 ቀናት በፊት ወይም ደግሞ ከሁለት ቪዲዮዎች በፊት ቀደም ብዬ አንድ ቪዲዮ አድርሻችሁ ነበረ። ከዛም ጋር በተያያዘ የተለያዩ comment ኦች አድርሳችሁኛል። ማለት ይህ ቪዲዮ ይህ ሆቴል ሆቴል ሆኖ ነው ይሄን ያክል ብር የከፈልክበት ለምንድን ነው? ብዙ ችግር አለበት የሚልም ጎን አለ። እንደዚሁም ደግሞ አሪፍ ሆቴል ነበር፣ እንደዚሁም ደግሞ ጥሩ ቆይታ ነበር የምትሉም አላችሁ comment ላይ። ከነዛም comment ኦች መካከል ወይም ደግሞ ከነዚህ ተከታታዮች መካከልም አንድ ነገር ደረሰኝ። ያም ነገር እንግዲህ በምስሉ ላይ እንደምትመለከቱት ሆቴሉ ይህንን ይመስል ነበረ የሰራሁት ቪዲዮ ማለት ነው። ነገር ግን ከዚሁ ጉዳይ ጋር በተያያዘም የሆነ የቪዲዮ link ተልኮልኝ ይህንን ቪዲዮ እየውና እስኪ ሆቴሉን አነጻጽርና reaction ቪዲዮ ስራበት፣ react አድርግበት የሚል ነገር ደርሶኝ ነበር። እናም ያንን ቪዲዮ ባላችሁኝ መሰረትም ያንን ቪዲዮ ይዤ መጥቻለሁ። ማለት እኔ የሰራሁትን ቪዲዮ already አይታችሁታል። ውድ ሆቴል እኛ አካባቢ ያለው ውድ ሆቴል ይህን ይመስላል። በእርግጥ የተለያዩ አዲስ አበባ ላይ እነ ስካይላይት ሆቴል አሉ፣ ሌሎች ትልልቅ ሆቴሎችም አሉ። ግን እኔ ከሰራሁት ቪዲዮ ጋር እንግዲህ እሱን ተመልክተን ለማነጻጸር ቢከብድም ከዓለማችን ውድ ሆቴል ጋር በዛው የዓለማችን ውድ ሆቴል ማን ነው፣ ምንድን ነው የሚለውን ቪዲዮ እየተመለከትን react የምናደርግበት ይሆናል ማለት ነው። አቤል ብርሃኑ የወይኗ ልጅ የሰራው ቪዲዮ አለ። እሱን እየተመለከትኩኝ react የማደርግ ይሆናል። እናንተ ደግሞ ቪዲዮን like እያደረጋችሁ ታበረታቱኛላችሁ ማለት ነው። እስከ መጨረሻው አብራችሁኝ ነው።
ዓለማችን እጅግ ውድና ቅንጡ ብቸኛው ባለሰባት ኮከብ ውድ ሆቴል።
ጀመርኩት። ባለሰባት ኮከብ ሆቴል። ያው እንደሰማችሁት ይህ ባለሰባት ኮከብ ሆቴል ነው፣ ቡርጅ አልአረብ የሚባለው ማለት ነው። እኔ የሰራሁት ቪዲዮ ደግሞ ከዚህ በፊት ባለ ሶስት ኮከብ ሆቴል ነበር። እንቀጥል።
አል አረብ። ለመሆኑ አንድ ሰው ወደዚህ ወደ ዓለማችን ውድ ወደ ሆነ ሆቴል ቢያቀና ምን ይገጥመዋል? የአልጋና የመስተንግዶ ሌሎችም ዋጋዎቹ ምን ይመስላሉ? የት ነው የሚገኘው? አጠቃላይ ዝርዝር ከዓለማችን ውድ የሆነውና እጅግ በአስገራሚ ነገሮች የተሞላውን ሆቴል ከላይ እስከታች አብረን እንቃኘው። ቡርጅ አል አረብ። እስኪ ለአፍታ ከዓለማችን ውድ ሆነው እጅግ በጣም አስገራሚ ወደ ሆነውና ብቸኛው ከዓለማችን ባለሰባት ኮከብ ሆቴል ወደ ሆነው ወደ ቡርጅ አል አረብ እናቅና።
ቡርጅ አል አረብ ዱባይ መሰለኝ።
5 ያሳለፈውና ከዚህም ባሻገር ህንፃው የመርከብ ቅርጽ ይዞ የተሰራ ሲሆን ጫፉ ላይ ደግሞ በግል ጀትና ሄሊኮፕተራቸው ለሚመጡ እንግዶች የሚሆን ማሳረፊያ ቦታ ጭምር ቅንጡ ሆቴል።
በጣም ገራሚ ይሆናል ብዬ ተስፋ አደርጋለሁ። ኢንሻአላህ ትላለህ። ወደፊት በ private jet ነው።
ይህ ሆቴል ፈረንሳይ በኤፍል ታወሯ እንደምትታወቅ፣ የነጻነት ሐውልት ሲነሳ ኒውዮርክ ፊታችን ላይ ድቅን እንደምትለው ሁሉ ዱባይን ከሚገልጿት ልዩ ስፍራዎች መካከል አንዱ ነው። በየትኛውም አጋጣሚ ወደ ዱባይ ያቀና ሰው በዚህ ሆቴል ለማረፍ ለመስተናገድ ካሰበ የሚጠብቀው ሁኔታ ምንድን ነው? በቅደም ተከተል እንዲህ
ዱባይ ያላችሁ እንደው ያላችሁን ገንዘብ አውጥታችሁ በታበሉ ትላለህ።
ርካሽ የሚባለው የቤቱ የአልጋ ዋጋ፣ የአልጋው ዋጋ እንደየቀኑ፣ እንደየዕለቱ፣ እንደየጊዜው የሚለያይ ቢሆንም ይህን ቪዲዮ ባሰናዳሁበት ዕለት የቤቱ ርካሽ የሚባለው አልጋ $1900።
ምን እየተመለከታችሁ ነው? የቤቱ እርካሽ የሚባለው ሆቴል ዋጋ የአንድ class ለአንድ አዳር ማለት ነው 1900 የአሜሪካ ዳላር፣ ያ ማለት ወደ 78,000፣ ከ75,000 እስከ 80,000 አካባቢ ብር ማለት ነው በኢትዮጵያ ብር። ባለፈው እንግዲህ 2850 ብር ሆቴል ስል እኔን በቃ ጮኻችሁብኝ። ምን ለማለት ፈልገ ነው? 2850 ብር ነው ያልኳችሁ። እዚህ ጋር ግን እንደምትመለከቱት 80 ሺህ ብር አካባቢ ነው። በጣም ያው እያነጻጸርኩት አይደለም በእርግጥ ግን ያው እወቁ ማለት እነዚህ ትልልቅ ነገሮች አሉ። እኛ ባናደርጋቸውም ወደፊት ኢንሻአላህ ትላለን። ቀጥል እስኪ።
ያስከፍላል። እስከ 5000፣ 6000 ዶላር ድረስ በአንድ
24,000 ዶላር ማለት አባዙልኝ በ40 ብር በባንክ ማለት ነው።
የምትከፍሉባቸው አልጋዎችም በዚህ ቅንጡ ሆቴል አለ። አልጋ ከያዛችሁ በኋላ ወደ ዱባይ ዓለም አቀፍ አየር መንገድ ስትደርሱ ይህ ቅንጡ የሚባለው ሆቴል በግል ጀቱ፣ በሄሊኮፕተር አሊያም ቢሻችሁ በቅንጡ መኪና አንከባክቦ ይቀበላችኋል። ከዚያም ወደ ሆቴሉ አንከባክቦ ያደርሳችኋል። ሆቴሉ ደርሳችሁ ወደ ውስጥ እንደገባችሁ ታዲያ 24,000 ሜትር square ስፋት ያለው ግዙፍ እብነበረድ ቀድማችሁ የምትመለከቱት ነገር ሲሆን የሆቴሉ ጌጦች፣ የመስኮቶች ፍሬሞቹና መቀመጫዎቹ ሳይቀሩ በወርቅ ተንቆጥቁጠው ይጠብቃችኋል።
እዚህ እጅግ አስገራሚና ቅንጡ ሆቴል ውስጥ ታዲያ 2040 ሜትር ካሬ የሚሸፍን እጅግ ሰፋ ያለ ባለ 24 ካራት ንጹህ ወርቅ ያለ ሲሆን በየክፍላችሁ የምታገኙት የቴሌቪዥን ማስቀመጫ፣ መስኮቶች፣ መስታወቶች፣ በአጠቃላይ ጠርዞቻቸው
በወርቅ የተሰራ ወርቅ ነው እንዳለ። ሽንት ቤቱ ወርቅ ነው። ሽንት ቤቱ ዳር ዳሩ እያያችሁ ነው። ኧረ አዛ ነው ባላ
ከወርቅ የተሰሩ ናቸው። መኝታ ክፍሎቹ በሙሉም ባለ ሁለት ወለል ናቸው። በውስጡ እጅግ በርካታ ውድ ቁሳቁሶችም ይገኛሉ። እዚህ የአልጋ ክፍላችሁ ውስጥ ሆናችሁ መስኮቱን ከፍታችሁ ስታማትሩ በዘንባባ ቅርጽ የተሰራውና እጅግ አስገራሚ የሆነውን ፓልም ጁሜራን ለማየት እድል ይፈጥርላችኋል። በመግቢያው ላይ በሆቴሉ ሰራተኞች አቀባበል ከተደረገላችሁ በኋላ እቃዎቻችሁን በክብር የሚያስገባ ሰራተኛ የሚመደብላችሁ ይሆናል።
ፓልም ጁሜራ።
በዱባይ በሚታወቁ ባህላዊ እሴቶች እጅግ ተውበውና ደምቀው ባማሩ ውድ ጌጣጌጦች በተንቆጠቆጠው ክፍል ውስጥ ስትገቡ የጥንት ግሪካውያን እሳቤ የያዙ የ geometrical ቅርጾችን የያዙ ምንጣፎች፣ በአራቱ የስነ ህይወት መሰረቶች ንፋስ፣ አየር፣ ውሃና መሬትን የሚወክሉ ቀለማት ክፍሉን ለማድመቅ ውለዋል። እዚህ ውድ ሆቴል ከገባችሁና አልጋ ከያዛችሁ በኋላ የሚመደብላችሁ ሰራተኛ ሙሉ በሙሉ የእናንተን ክፍል አጠቃቀሙን፣ አኳኋኑን ለማስጎብኘት ብቻ ከ30 ደቂቃ በላይ የሚፈጅበት ይሆናል።
እየሰማችሁ ነው። 30 ደቂቃ ስለ ሆቴሉ ማለት እዚህ ጋር toilet አለ ሊሆን ይችላል። እንደኛ ማለት አነሳ እንዳለ ሆቴል ስናስበው ተለቅ አድርጋችሁ ሰቡት። እናንተ ደግሞ እዚህ ጋር ባኞ ቤት አለ፣ እዚህ ጋር ደግሞ ፀጉር ማድረቂያ ነው፣ እዚህ ጋር ፎጣ አለ። እንደዚህ እንደዚህ ለማለት ብቻ ሆቴል ውስጥ ያለውን በ minimum 30 ደቂቃ ይፈጅበታል። ማለት ምን ያክል ሰፊ ቢሆን ነው፣ ምን ያክል huge ቢሆን ነው ብላችሁ ሰቡ።
ያህል እንደሆነ ከጠየቃችሁ አስገራሚውን መልስ እነሆም። የዚህ ሆቴል እጅግ ርካሽ የሚባለው አልጋ የአልጋው ክፍል 170 ካሬ ሜትር ስፋት ላይ ተቀምጧል። ይህም ማለት በትንሹ አንድ ባለ አራት መኝታ ክፍል ያለው ግዙፍ ቤት ማለት ነው። በእርግጥ
አዲስ አበባ 20 80፣ 40 60፣ 60 40 ምናምን ብቻ እንደዚህ እያለ እንጨቃጨቃለን። እዚህ ሌላ ታሪክ ውስጥ ባለ አራት መኝታው አንድ room ሆቴል ነው፣ አንድ class ማለት ነው።
ይሄ ጠባቡ ክፍል ነው ለሆቴሉ። ከዚህም የሚበላልጡ እጅግ በጣም ሰፊ የሆኑ royal suite room የሆኑ ክፍሎችም አሉት። እንደተባለው የሆቴሉን royal suite room የሚባለውን እጅግ ውዱን ክፍል ከተከራያችሁ ደግሞ ራሳችሁን ባለ 780 ካሬ ሜትር ስፋት ያለው እጅግ ግዙፍና ድንቅ የሆነ room ውስጥ ታገኙታላችሁ።
780 ካሬ
በዚህ ክፍል ውስጥ አልጋው የኤሌክትሪክ ቁልፎችን በመጫን ብቻ ወደ ፈለጋችሁት አቅጣጫ መዞር የሚችል ሲሆን እንደተኛችሁ ደግሞ ግዙፍ መስታወት ላይ ራሳችሁን መመልከት ትችላላችሁ።
ባለ 24 ሺህ ዶላሩ ሳይሆን አይቀርም። አልጋው ይሽከረከራል። እቺ normal ናት።
አልጋዎቹ በከፍተኛ ጥራት በሚመረቱ የግብፅ cotton አንሶላዎች የሚነጠፉ ሲሆን በምቾት መተኛት እንድትችሉ ሆቴሉ 17 የተለያዩ የትራስ አይነቶችን አዘጋጅቶ
17 የትራስ አይነት ይሁን።
ይጠብቃችኋል።
እንቀጥል።
ያሻችሁን መምረጥ የእናንተ ፋንታ ነው። የመታጠቢያ ቤቱ እንዲሁ እጅግ ውብና ቅንጡ ሲሆን መሀል ላይ የሚገኘው ጃኩዚ 10 የሚደርሱ የተለያዩ አይነት ከሻወር በኋላ የምትጠቀሟቸው ብዙውን ጊዜ እጅግ ተወዳጅና ቅንጡ የሚባለውን የኮሎኝ ቃና የያዙ ሽቶዎችም ተዘጋጅተዋል።
ግን እንዴት 17 አይነት? ኧረ ወይኔ ወዴት እንሂድ?
ከዚህ ሁሉ በላይ አስገራሚው ነገር ግን ከያዛችሁት ክፍል ከወጣችሁ በኋላ ስትመለሱ የሚቀበላችሁ የግል ተቀባያችሁ የሚጠብቃችሁ ሲሆን በዚህ ሆቴል ውስጥም በተያዙት ክፍሎች በር ላይ እነዚህ ተቀባዮች ቆመው ትመለከታላችሁ።
10 አይነት ሽቶ። እሺ።
በተጨማሪም በሆቴሉ 15ኛ ወለል ላይ እጅግ ተወዳጁና ዝነኛው ታሊዝ ስፓ የሚገኝ ሲሆን በዚህ ክፍል ውስጥ ታዲያ ሰፋፊ መስኮቶች በመኖራቸው በቀላሉ ውቅያኖሱን ፓልም ጁሜራን እየተመለከታችሁ ይበልጥ እንድትዝናኑም ያደርጋችኋል። በባለ ሰባት ኮከብ የዱባይ እጅግ ቅንጡና ከዓለማችንም ውድ የሆነው ሆቴል የዱባይ መገለጫና ጌጥ በሆነው በዚህ ሆቴል ውስጥና ውጭ ላይ የሚገኙ በርከት ያሉ የመዋኛ ገንዳዎችም ሌሎች ተወዳጅ መገለጫዎቹ ናቸው።
ውድ ተከታታዮች እንግዲህ እኔ ምንም አልልም፣ ምንም አልልም ማለት ቃላት የለኝም ለመናገር፣ ግን ከባድ ነው። ቪዲዮ የተመለከታችሁትን ይመስላል። እንግዲህ ምን ተሰማችሁ እናንተ ይህን አይታችሁ? እኛ አሁን እባካችሁን እኔ ላስቸግራችሁ፣ እባካችሁን ይህን ቪዲዮ በቃ 50,000 view፣ 100,000 view እንደዚህ እያደረጋችሁ ምሰራቸው ቪዲዮዎች ከፍ አድርጉልኝና view ዎችን ወደዚህ ሆቴል ሄጄ እኔም እንግዲህ ለአንድ ቀን፣ ሌላ ምንም አይደለም፣ ለአንድ ቀን ደግሞ ለዛውም ትንሿ የምትባለው አልጋ ላይ በ80,000 ብር ልደር እባካችሁን። ለማንኛውም እንግዲህ ውድ ተመልካቾች ይህ ቪዲዮ ፈታ ዘና አድርጓችኋል አለልም።
አስጨንቋችኋል፣ አጉላልቷችኋል ነው ብለው። ምክንያቱም ይሄ ሁላ ብር እያወጣችሁ ከባድ ነው። ብቻ እኔ ምን አይነት ስሜት እንደተሰማኝም አላውቅም። ዝብርቅርቅ ስሜት ውስጥ ነኝ። ስሜቴን ፈልጌ እስከማገኘው ድረስ እናንተም ስሜቴን አፈላልጉኝ እላለሁኝ። ይመቻል።